ቸልን ጌታን እናመሰግናለን። በልብ ያለውና ሰሞኑንም እያገለገልኩበት ያለው ርዕስ ስለ እውነተኛ መንፈሳዊነት ነው። እውነተኛ መንፈሳዊነትን የሚመለከት ነው። ይህንን ከጢሞቴዎስ መልእክት ምዕራፍ 4 ላይ ነው የምናየው እና ጢሞቴዎስ አንደኛ ጢሞቴዎስ ነው ምዕራፍ 4 ከቁጥር 9 እስከ 16 ያለውን እናነብና በዛ ላይ የእግዚአብሔር መንፈስ እንዳገዘን ያንን ሐሳብ እናያለን። አንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 9 እስከ 16። ያ ሁላችን እንደምናውቀው አንደኛ ጢሞቴዎስ እና ሁለተኛ ጢሞቴዎስ እንዲሁም ቲቶ ሶስቱ መልእክታተ ምጋቤ ነው የሚባሉት። ምጋቤ የሚለው መጋቢ ከሚለው ፓስተር ከሚለው ሐሳብ የተወሰደ ነው። መልእክታተ ምጋቤ ማለት pastoral letters ናቸው። እንደምናውቀው ከሌሎቹ የሐዋርያው ጳውሎስ መልእክቶች የተጻፉት ለቤተ ክርስቲያን ነው በቀጥታ ለቆሮንቶስ ቤተ ክርስቲያን፣ ለሮሜ ሰዎች፣ ለኤፌሶን ሰዎች እየተባለ ለፊልጵስዩስ ነው። ለግለሰብ ከተጻፉት መካከል ቲቶ sorry ሁለቱ ጢሞቴዎስ መልእክትና ቲቶ ቤተ ክርስቲያንን በሚመለከት ለነሱ ነው የተጻፈው። ለቤተ ክርስቲያን መሪዎች ነው የተጻፈው፣ ለግለሰቦቹ አይደለም። ግለሰቦቹንም የሚመለከት መልእክት አለ፣ personal የሆነ መልእክት ለጢሞቴዎስ፣ ለቲቶ personal የሆኑ ነገሮች አሉ። ግን በነሱ በኩል ለቤተ ክርስቲያን ነው፣ በግለሰብነታቸው አይደለም የተጻፈላቸው። ሐዋርያው ጳውሎስ በግለሰብነት የጻፈለት ሰው አለ ፊልሞና። ግን እነዚህ የሁለቱ የጢሞቴዎስ መልእክትና የቲቶ መልእክት ግን በቤተ ክርስቲያን መሪነታቸው ነው የተጻፈው። ይሄ ሲባል ፓስተሮች ላይሆኑ ይችላሉ። ጢሞቴዎስና ቲቶ ሐዋርያዊ delegates ሊሆኑ ይችላሉ። ሐዋርያዊ ልዑካን ይህንን ጉዳይ እስቲ መላመላ አርጉት፣ ይህን ነገር እስቲ አብጁት ተብለው delegate ተደርገው የተላኩ ሰዎች ሊሆኑ ይችላሉ። አሁንም አንዳንድ ትልልቅ አብያተ ክርስቲያናት የሆነ ቦታ ባለው አጥቢያቸው ችግር ሲፈጠር አንድ መሪ ከዚህ መካከል ወክለው ይልካሉ። በተለይ ኢትዮጵያ ውስጥ ትልልቅ denomination ኖች ስላሉ ለምሳሌ እንደ ሙሉ ወንጌል፣ እንደ መካነ ኢየሱስ፣ እንደ MKC፣ እንደ አማኑኤል ህብረት አይነት ትልልቅ አብያተ ክርስቲያናት ማለት ቤተ እምነቶች የሆነ ከተማ ያለ አጥቢያቸው ላይ problem ወይ የሆነ issue ሲኖር አንድ ሰው ወክለው ይልካሉ እና ጢሞቴዎስና ቲቶ እንደሱ በሐዋርያው ጳውሎስ ተወክለው የተላኩ ሊሆኑ ይችላሉ። ወይም ደግሞ መጋቢም ተደርገው የተሾሙ ሊሆኑ ይችላሉ። ብዙም ችግር አያመጣም የትኛውንም ብንወስድ። ጢሞቴዎስ የተላከው በሐዋርያው ጳውሎስ የአራተኛ ሚስዮናዊ ጉዞ ነው የተላከው። አራተኛ ሚስዮናዊ ጉዞ ማለት የሐዋርያት ስራ ካለቀ በኋላ ነው። ሐዋርያት ስራ እስከ ሶስተኛው የሐዋርያው ጳውሎስ ሚስዮናዊ ጉዞ ይነግረንና ሐዋርያው ጳውሎስ በሮሜ ታስሮ ነው መልእክቱ የሚያልቀው። ነገር ግን ሐዋርያው ጳውሎስ ከእስር ቤት ተፈቷል። ከእስር ቤት ከተፈታ በኋላ ያው የልጅ ነገር የምታውቁት ነው። ከእስር ቤት ከተፈታ በኋላ አራተኛ ሚስዮናዊ ጉዞ አድርጓል። በሐዋርያት ስራ ላይ አልተጻፈም፣ የቤተክርስቲያን ታሪክ የሚነግረን ነው። ስለዚህ ሌሎች ያልደረሰባቸው ቦታዎች ተጉዟል። በዛ ውስጥ ነው ጢሞቴዎስን የሾመው ለዚህ delegation ማለት ነው። እና ለምንድን ነው የሾመው? ክፍሉን ከማንበባችን በፊት ነው የሾመው። ምዕራፍ 3 ቁጥር 15 ላይ በትክክል ተናግሯል። ብዘገይ ግን ይላል፣ መጥቶ ሊጎበኝ አስቧል የኤፌሶንን ቤተክርስቲያን። ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ቤቱም የእውነት አምድና መሰረት የሕያው እግዚአብሔር ቤተክርስቲያን ነው ነው የሚለው። እስክመጣ ድረስ ለመምጣት ሄዶ ሊጎበኛቸው አስቧል። ግን እስክመጣ ድንገት ብዘገይ፣ just in case ብዘገይ፣ በእግዚአብሔር ማደሪያ ቤት፣ ቤተክርስቲያንን የእግዚአብሔር ማደሪያ ቤት ነው የሚለው፣ መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ይሄም ቤት የእውነት አምድና መሰረት የሕያው እግዚአብሔር ቤተክርስቲያን ነው። ስለዚህ ጢሞቴዎስ እኔ እስክመጣ እንዴት ነው መኖር ያለብህ? በግልህ ብቻ አይደለም፣ ምዕመናኑም እንዴት መኖር እንዳለባቸው፣ እንዴት መመላለስ እንዳለባቸው እንድትነግራቸው እንድታስተምራቸው ነው የምጽፍልህ ብሎ ነው የጻፈለት። ምንባባችንን እናነባለን። አንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 9 እስከ 16። ይህ ቃል የታመነ ሁሉም ሊቀበሉት የተገባ ነው። ይህንን ለማግኘት እንደክማለንና ስለዚህም እንሰደባለን። ይህም ሰውን ሁሉ ይልቁንም የሚያምኑትን በሚያድን በሕያው አምላክ ተስፋ ስለምናደርግ ነው። ይህን እዘዝና አስተምር። በቃል በኑሮ በፍቅርም በእምነትም በንጽህናም ለሚያምኑቱ ምሳሌ ይሁን እንጂ ማንም ታናሽነትህን አይናቀው። እስክመጣ ድረስ ለማንበብና ለመምከር ለማስተማርም ተጠንቀቅ። በትንቢት ከሽማግሌዎች እጅ መጫን ጋር የተሰጠህን በአንተ ያለውን የጸጋ ስጦታ ቸል አትበል። ማደግህ በነገር ሁሉ እንዲገለጥ ይህን አስብ፣ ይህንም አዘውትር። ለራስህና ለትምህርትህ ተጠንቀቅ፣ በእነዚህም ጽና። ይህን ብታደርግ ራስህንም የሚሰሙህንም ታድናለህ ብሎ ነው የሚናገረው። ስለዚህ በዚህ ውስጥ ጢሞቴዎስን ብቻ የሚመለከት አይደለም። አስተምር፣ እዘዝ፣ ራስህንና የሚሰሙህን ታድናለህ፣ ምሳሌ ሁናቸው ብሎ ስለሚናገር በጢሞቴዎስ በኩል ለቤተ ክርስቲያን ሁሉ ነው ማለት ነው። ምንድነው የሚያዛቸው? ምንድነው የሚያስተምራቸው? ምንድነው ምሳሌ የሚሆንላቸው? ምሳሌ በመሆኑና በማስተማሩ ምን ይገኛል? ይድናሉ፣ ራስህንና የሚሰሙህን ታድናለህ ስለሚል መልእክቱ ጢሞቴዎስን በግለሰብነቱ የሚመለከት ሳይሆን ሁሉንም በጠቅላላ የሚመለከት ነው። ስለዚህ ይሄ መልእክት በጠቅላላ የተጻፈው በእግዚአብሔር ቤት እንዴት መኖር እንደሚገባቸው እንዲያውቁ ነው። ቤቱ የእውነት ማደሪያ ነው። ከዛ በኋላ እግዚአብሔርን የመምሰል ምስጢር ታላቅ ነው እያለ ነው የተናገረው። ስለዚህ እግዚአብሔርን የመምሰል ምስጢር ብሎ ሲናገር በሌሎች ቦታዎች ሐዋርያው ጳውሎስ እኔ ክርስቶስን እንደምመስል እኔን ምሰሉ፣ እግዚአብሔርን ምሰሉ ብሎ ከሚጽፍባቸው ቃላት የተለየ ቃል ነው እዚህ ጋር የሚጠቀመው godliness የሚለው። ስለዚህ በዚህ ቦታ ላይ እግዚአብሔርን የመምሰል ምስጢር የሚለው ሌሎች ትርጉሞች የሚሉትን እና እንጀምራለን። አዲሱ መደበኛ ትርጉም እውነተኛ መንፈሳዊነት ነው የሚለው። 3:16 ነው የማነበው። እውነተኛ መንፈሳዊነት ይለዋል። አዲሱ ትርጉም እግዚአብሔርን ማምለክ ይላል። ሕያው ቃል መንፈሳዊነት ይላል። ስለዚህ እውነተኛ መንፈሳዊነት ወይም መንፈሳዊነት ወይም እግዚአብሔርን ማምለክ ምስጢሩን ነው የሚነግራቸው። ስለዚህ ሐዋርያው ጳውሎስ እየተናገረ ያለው ስለ እውነተኛ መንፈሳዊነት ነው። ምንድነው እውነተኛ መንፈሳዊነት? ዛሬ እሱን ነው የምናየው። እንጸልይና እንጀምራለን። ጌታ አምላካችንና አባታችን ሆይ እናመሰግንሃለን። ስለ መልካምነትህ ስለ ቸርነትህ ተመስገን። በብዙ ጥበቃ ስላቆምከን፣ በብዙ ቸርነት ስላቆምከን፣ እግዚአብሔር ሆይ ለጋስነትህ፣ ደግነትህ፣ መልካምነትህ ከኛ ስላልራቀ፣ በጉድለታችን እንኳን እግዚአብሔር ሆይ አንተ ከኛ ጋር ስላለ፣ በድካማችን እንኳን አንተ ከኛ ጋር ስላለ፣ ጌታ ሆይ ጸጋ በድካማችን ስለሚገለጥ፣ አቅምህ በጉድለታችን ስለሚገለጥ፣ ቸርነትህ እግዚአብሔር ሆይ በእንከናችን ጭምር ስለሚገለጥ፣ አንተ ፍጹም አንተ ምሉ ስለሆንክ፣ ከኛ ጉድለት ጋር እግዚአብሔር ሆይ አንተ ስለማትጎድል፣ ከኛ ድካም ጋር አንተ ስለማትደክም፣ እግዚአብሔር ሆይ ሁልጊዜ ብርቱና ጽኑ ስለሆንክ፣ በጽናትህ በብርታትህ ስለምታበረታን፣ ስለምታቆመን፣ ስለምትደግፈን እናመሰግንሃለን። እኛን መውደድ፣ እኛ ጋር መኖር፣ በእኛ ልትሰራ መፍቀድ፣ ወደ ቤታችን መግባት፣ ወደ ልባችን መግባት፣ ወደ ጓዳችን መግባት፣ አምላካችን ልትባል መፍቀድ፣ ልጆች እንድንሆን መፍቀድ ያስደንቀናል። በልጅህ ጌታ ሆይ ካንተ ጋር አስታርቀ ልጆች ስላደረግከን፣ በቅዱስ መንፈስህ ህይወትን በውስጣችን ስላኖርክ እግዚአብሔር ሆይ እናመሰግንሃለን። ጌታ ሆይ ቃልህን እንድታስተምረናለን፣ ቃልህን እንድትገልጥልናለን፣ በቃልህ እንድትመክረናለንና ቃልህ ይገለጥልን። እናመሰግናለን እግዚአብሔር አምላካችን ሆይ ያንተ ሐሳብና ያንተ ፈቃድ በመካከላችን ይፈጸም። በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ ምንባባችን ሲጀምር ምንድነው የሚለው? ይህ ቃል የታመነና ሁሉ እንዲቀበሉት የተገባ ነው ይላል። ይሄ ከመልእክታተ ምጋቤ ውጪ ማለትም ከአንደኛ ጢሞቴዎስ፣ ከሁለተኛ ጢሞቴዎስና ከቲቶ ውጪ የትም ቦታ የሚገኝ አባባል አይደለም። በእነዚህ ግን በመልእክታተ ምጋቤ ውስጥ ሐዋርያው ጳውሎስ ይደጋግመዋል። በእነዚህ pastoral letters ውስጥ ይህ ቃል የታመነ ሁሉም ሊቀበሉት የተገባ ነው ብሎ ይናገራል። ለምሳሌ አንደኛ ጢሞቴዎስ 1:15 ላይ ምንድነው የሚለው? ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ ሊቀበሉት የተገባ ነው ይላል። 3:1 ላይ ማንም ኤጲስቆጶስነትን ቢፈልግ መልካምን ስራ ይመኛል የሚለው ቃል የታመነ ነው ይላል። ሁለተኛ ጢሞቴዎስም ላይ 2:11 ላይ ቃሉ የታመነ ነው። የቱ ቃል? እንዲህ የሚለው ከእርሱ ጋር ከሞትን ደግሞ ከእርሱ ጋር በሕይወት እንኖራለን የሚለው ይላል። ቲቶም ላይ ደግሞ 3:8 ላይ ቃሉ የታመነ ነው። የቱ ቃል? እግዚአብሔርንም የሚያምኑት በመልካም ስራና በጥንቃቄ እንዲጸኑ እነዚህንም አስረግጠህ እንድትናገር እፈቅዳለሁ። ይሄ ቃል የታመነ ነው። ስለዚህ አሁንም በምዕራፍ 4 ቁጥር 9 ላይ ይህ ቃል የታመነ ነው፣ ሁሉ ሊቀበሉት የተገባ ነው። ይህንን ለማግኘት እንደክማለን፣ ስለዚህም እንሰደባለን ብሎ ይናገራል። ይሄ ቃል ምንም ዳውት ሊኖረን አይገባም። የታመነ ለሆኑ ለሆኑ ሰዎች ብቻ አይደለም፣ ሁሉም ሊቀበሉት የተገባ ነው። እኛ የምንደክመው ከዚህ የተነሳ ነው። ለምንድን ነው ሐዋርያው ጳውሎስ የምትደክመው? ይሄ ቃል የታመነና ሁሉ ሊቀበሉት የተገባ ስለሆነ ነው። እንሰደባለን፣ ብዙ ይሰደባል። ለምን? ከዚህ ቃል የተነሳ። ለመሆኑ የቱ ቃል ነው? ይህ ቃል የታመነና ሁሉ ሊቀበሉት የተገባ ነው ብሎ የሚነግረን ስለ የትኛው ቃል ነው የሚያወራው ብለን ብንጠይቅ አንድ ቁጥር ወደኋላ ብንሄድ እናገኘዋለን። ቁጥር 8 ላይ ነው የምናገኘው። ይህ ቃል የታመነና ሁሉ ሊቀበሉት የተገባ ነው ብሎ የሚናገረውን ስለምንድነው ሐዋርያው ጳውሎስ የሚያወራው ብንል አንድ ቁጥር ወደኋላ መሄድ ብቻ ይበቃናል። ቁጥር 8 እንደዚህ ይላል። በድሮ ትርጉም ሰውነትን ለስጋዊ ነገር ማስለመድ ለጥቂት ይጠቅማልና እግዚአብሔርንም መምሰል ግን የአሁንና የሚመጣው ሕይወት ተስፋ ስላለው ለነገር ሁሉ ይጠቅማል። ይህ ቃል የታመነ ነው ብሎ ነው የሚናገረው። ስለዚህ ሐዋርያው ጳውሎስ እያወራ ያለው ስለዚህ ነው። በሌላ ትርጉም ባነበው የአካል ብቃት ልምምድ ለጥቂት ይጠቅማልና ለእውነተኛ መንፈሳዊ ሕይወትን ራስን ማሰልጠን ግን ለእውነተኛ መንፈሳዊ ሕይወት ራስን ማሰልጠን ግን ለአሁንም ሆነ ለሚመጣው ሕይወት ተስፋ ስላለው ለሁለቱም ይጠቅማል። ይህ ቃል የታመነ። የመጀመሪያው ላይ ማንኛችንም ጥርጥር የለንም። የአካል ብቃት እንቅስቃሴ ዱብ ዱብ ማለት፣ walk ማድረግ፣ ጂም መግባት፣ ይኸው በቃ ገመድ መዝለል፣ ረጅም መንገድ ምናምን ፈጠን ፈጠን ብሎ መራመድ፣ physical exercise ለጥቂት እንደሚጠቅም እናውቃለን። ጥቅም አለው፣ ጥቅም አልባ አይደለም። በተለይ በዚህ ሀገር ሲኖር በጣም ጥቅም አለው አይደል? እኛ በአገር ቤት ቢሆን መቼም የኑሮ ዱብ ዱብ አይለቀንም። ለታክሲ ስንሮጥ፣ ታክሲ ሲጠፋ በእግር ስንሄድ መንቀሳቀሳችን ግዴታ ነው። እዚህ ግን ኑሮ ብዙ የሚያስቀምጥ ስለሆነ፣ ባሱ ምቹ ስለሆነ አንንቀሳቀስም እና ምግቡም ትንሽ ጣፋጭነት ስለሚበዛው አደገኛ ነው። Physical exercise ጥቅም እንዳለው ሁላችን እናምናለን። ለዚህ የተማረውም ያልተማረውም፣ ባህላዊ በሆነ መንገድ modern ም በሆነ መንገድ ማንም የሚክደው አይደለም። የአካል ብቃት እንቅስቃሴ ጥቂት ጥቅም አለው። ሁለንተናዊ ጥቅም አይደለም ያለው። ጥቅሙ ጥቂት ነው ሲባል ጥቂት ብቻ አይደለም። ለጤና ብቻ፣ ለአእምሮ ጤና ይጠቅማል አይደል? ለአካል አለመተሳሰር ምናምን ይጠቅማል። ክብደትን ለመቆጣጠር ይጠቅማል። ለምግብ ይሄ digestion system ስርዓተ እንሽርሽሪት ይጠቅማል። ለብዙ ነገር ነው የሚጠቅመው። ግን ከዛኛው ጋር ሲነጻጸር ሐዋርያው ጳውሎስ ይሄንን ለጥቂት ይጠቅማል ይለውና ለእውነተኛ መንፈሳዊ ሕይወት ራስን ማስለመድ ግን ለጥቂት አይደለም፣ ለአሁንም ይጠቅማል። ለዚህኛው ኑሮ፣ ለዚህ ለመውጣት ለመግባት፣ ለትዳራችን፣ ለስራችን፣ ከሰዎች ጋር ላለን ግንኙነት፣ ለገንዘባችን፣ ለሁሉ ነገር እዚህ ምድር ላይ ላለው ነገር በጠቅላላ ለአሁንም ይጠቅማል። ለአሁን ብቻ አይደለም፣ ለሚመጣውም ሕይወት ተስፋ ስላለው ለሁለቱም ይጠቅማል። Physical exercise ለአንዱ ነው የሚጠቅመው። ለዚህ ነው ጥቂት ነው ጥቅሙ ያለው። ለእውነተኛ መንፈሳዊ ሕይወት ራስን ማስለመድ ራስን ማሰልጠን ነው የሚለው ግን ለአሁኑም ልክ እንደ ስፖርቱ ለአሁኑም ይጠቅማል። ለሰውነት ጤና ይጠቅማል። ለአእምሮ ጤና ይጠቅማል። ለ psychological ጥቅም አለው። Relationship የሚመለከት ጥቅም አለው። ቤተሰብ ለመምራት፣ ለጤናማ ቤተሰብ ህይወት ለመምራት ይጠቅማል። ለ money management ይጠቅማል። ለ time management ይጠቅማል። እውነተኛ መንፈሳዊነትን ራስን ማስለመድ ለሁሉ ነገር በዚህ ምድር ላለው ለአሁን ህይወታችን መቃብር እስከምንገባባት ድረስ ይጠቅማል። ልክ እንደ ስፖርቱ። ግን ይሄ ብቻ አይደለም፣ ከመቃብር በኋላም ተስፋ አለው። ለእውነተኛ መንፈሳዊ ህይወት ራስን ማሰልጠን ነው የሚለው። የእውነተኛ መንፈሳዊነት ምስጢሩ ምንድን ነው ብንል 3:16 ላይ እና 15 ላይ ይነግረናል። እግዚአብሔርን የመምሰል ምስጢር ያለ ጥርጥር ታላቅ ነው ብሎ በስጋ የተገለጠ፣ በመንፈስ የጸደቀ፣ ለመላእክት የታየ፣ በአሕዛብ የተሰበከ፣ በዓለም የታመነ፣ በክብር ያረገ ብሎ ይነግረናል። መቼም ምስጢር ሲባል በዚህ ዘመን ልክ ዩቲዩብ ላይ አንዳንድ ርዕሶች እንደሚሰጡት የሆነ ምስጢር ተገለጠ፣ የሆነ የሆነበት መድረሻ አቋራጭ ምስጢር ምናምን ብሎ ሐዋርያው ጳውሎስ ሊያጮኸው ነው። 3 ways to achieve ምናምን፣ 5 ways ምናምን፣ how to እንትን in short time ስንጠብቅ የሚነግረን ምንድን ነው? Person ነው የሚነግረን። መንገዶች አቋራጮች ሳይሆን he who ይላል፣ እርሱም ብሎ ነገሮች አይደሉም። ለካ እግዚአብሔርን የመምሰል ምስጢር ነገሮች፣ ዘዴዎች፣ አቋራጮች፣ መንገዶች ሳይሆኑ he who person ማን ነው እሱ? በስጋ የተገለጠ፣ በመንፈስ የጸደቀ፣ ለመላእክት የታየ፣ በአሕዛብ የተሰበከ፣ በዓለም የታመነ፣ በክብር ያረገ he who እሱ በስጋ የተገለጠ አምላክ እሱ ነው የእውነተኛ መንፈሳዊነት ምስጢሩ ይለናል። ሌላ ምስጢር አትጠብቁ። ፊልጵስዩስ 2 ላይ ነው የሚናገረው። በሱ የነበረ ሐሳብ በእናንተ ይሁን ብሎ እሱ በክብር እያለ ያንን በቃ መቀማት እንደሚገባ ነገር ሳይቆጥረው ብላ የሚያወራልን ስለ person ነው። የሆኑ ሚስጥሮች፣ የሆኑ ዘዴዎች፣ የሆኑ አቋራጮች፣ የሆኑ የጥቅስ ምናምን እንትኖች አይደለም የምንጠብቀው። ሰውየውን ራሱ ባለቤቱን ክርስቶስን ራሱን እያየን የሚኖረውን መኖር ነው። የሆነውን መሆን ነው። የሆኑ እንትኑ ሚስጥር የተደበቀ ማንም እንደሱም ይሉ ነበሩ በዛም ዘመን ኖስቲኮች የሆነ ሚስጥር አለ ለኛ የተገለጠ በሱ ነው ሲሉ ሐዋርያቱ በሙሉ ነው ሌላ ሚስጥር የለም። ሐዋርያው ጳውሎስ ደጋግሞ የሚናገረው ሚስጥሩ ተገልጧል የነበረው ከዘመናት ተሰውሮ የነበረው አሁን ግን ተገልጧል ነው የሚለው። ሐዋርያው ዮሐንስማ ማንም ሊያስተምራቸው አይገባም፣ ሚስጥር አለን ምናምን እንዳሰሟቸው ነው የሚለው። በውስጣቸው ያለው ቅዱስ መንፈስ ሁላችሁንም ያስተምራቸዋል፣ ማንም አያስተምራችሁም እንዳሰሟቸው ይላል። የሆነ ሚስጥር አንጠብቅም እኛ ያልተገለጠ የተደበቀ አዲስ ምናምን ሚስጥር የበቁ የነቁ ከሚባሉ ሰዎች አንጠብቅም። እኛ ባለቤቱን ራሱን ክርስቶስን ጋማውን ይዘን እሱን ነው የምንከተለው። እንዴት ኖረ፣ እንዴት ተራመደ፣ እግዚአብሔር እንዴት ገለጠው፣ እንዴ እሱን ነው ምሰሉ የተባለው። ለዚህ የሆኑ ሚስጥራት አይደለም የምንጠብቀው። ስለዚህ ይሄን ከመሰረተ በኋላ ለሐዋርያው ጳውሎስ ምንድን ነው የሚለው? ለእውነተኛ መንፈሳዊነት ራስህን አሰልጥን ነው የሚለው። አሰልጥን። የአካል ብቃት ልምምድ ለጥቂት ይጠቅማል። ለእውነተኛ መንፈሳዊ ህይወት ራስን ማሰልጠን ግን ይለዋል። ይሄ የአሮጊቶች ተረታ ተረቶችን ትተህ ይዘረዝርለታል። እሱ እንዳትሰማ፣ ማለቂያ የሌለው የትውልድ ተረት ምናምን እንዳትሰማ ምን አድርግ? ለእውነተኛ መንፈሳዊነት ራስህን አሰልጥን። በግሪክኛው ጉምናዞ ነው የሚለው፣ ጂምናዞ እንደማለት ነው። ያው ጋ አይሉም፣ ጂምናዞ እንደማለት ነው። ጂምናዚየም የሚለው ቃል የመጣው ከዛ ነው። ለእውነተኛ መንፈሳዊ ህይወት ራስህን አስለምድ፣ ራስህን አሰልጥን ነው። እውነተኛ መንፈሳዊ ህይወት ለመኖር አምስት አቋራጭ መንገዶች ብዬ ብሰብካችሁ ደስ ይለኝ ነበር። በቃ አለቀ። አምስቷን ቷቷቷ እናደርግና እንጨርሳለን። አይደለም፣ ራስህን አሰልጥን ነው የሚለው። እውነተኛ መንፈሳዊነት ድንገት አንድ ቃል ከሰማይ ዱብ ብሎ ያገኛችኋል ብዬ ብሰብካችሁ ጥሩ ነበር፣ ግን እንደሱ አይመጣም። እውነተኛ መንፈሳዊነት የሆኑ ጥሩ ጥሩ ስብከቶች የከሌን ከሌ ጻፈው መጽሐፍ ያን አዎ እሱን እና አንድ ሁለት ስብከቶች ጣል ካረጋችሁበት በቃ መንፈሳዊያን ትሆናላችሁ። እውነተኛ መንፈሳዊነት የሆኑ የሆኑ ነገሮችን በቃ ብትፈጽሙ ይሆናል አይደለም። ራስህን አሰልጥን ነው የሚለው። ራሳችንን የምናሰለጥነው ነው። ይሄ ማለት በራሳችን ብርታት እንደማናደርገው ግልጽ ነው። ያለ መንፈስ ቅዱስ እርዳታ ልናደርገው አንችልም። አዲስ ልብ ሰጥቶ ኢየሱስ ዓለምን ሁሉ በወደደበት መንገድ እኛም እርስ በርሳችን እንድንዋደድ እርሱ የኖረበትን መንገድ ፍለጋውን ተከትለን እንድንኖር ከሚያስችለን ከቅዱስ መንፈስ ውጪ ልናደርገው አንችልም። ግን ምንድነው የሚለው? መረሳት የሌለበት እውነተኛ መንፈሳዊነት ራሳችንን የምናሰለጥነው ነው። እንዴት መንፈሳዊ እንደሚኮን ታውቃላችሁ? እንዴት ይበልጥ መንፈሳዊ እንደሚኮን? ይበልጥ መንፈሳዊ የሚኮነው መንፈሳዊ በመሆን ነው። ይበልጥ እግዚአብሔርን የምንመስለው እግዚአብሔርን በመምሰል ነው። ይበልጥ እውነተኛ መንፈሳዊ የምንሆነው እውነተኛ መንፈሳዊ በመሆን ነው። ራሳችንን በማሰልጠን ነው። በምሳሌ እናያለን። ህፃናት መራመድ የሚማሩት እንዴት ነው? ህፃናት መራመድ የሚማሩት በመራመድ ሌላ ምንም መንገድ የለም። ይራመዳሉ፣ ወፌ ቆመች ይባላል፣ ይወድቃሉ። More በተራመዱ ቁጥር ሚዛን መጠበቅ፣ more በተራመዱ ቁጥር እቃ ሳይዙ እጃቸውን ሳይያዙ መሄድ፣ more በተራመዱ ቁጥር እንዲያውም ከዛ የአካሄድ style ሁሉ ቀንጣ ነጠር ነጠር እያሉ መሄድ ሁሉ ሊማሩ ይችላሉ። ግን ያንን የሚያዳብሩት በምንድን ነው? በመራመድ ነው የሚማሩት። ሙዚቃ የምትጫወቱ ሰዎች ካላችሁ አሪፍ ሙዚቃ ተጫዋቾች የምትሆኑት በምንድን ነው? ሙዚቃ በመጫወት ነው። More በተጫወታችሁ ቁጥር፣ በየቀኑ በተጫወታችሁ ቁጥር፣ አብዝታችሁ በተጫወታችሁ ቁጥር አሪፍ ተጫዋቾች ትሆናላችሁ። እግር ኳስ ተጫዋቾች አሪፍ እግር ኳስ ተጫዋቾች የሚሆኑት እንዴት ነው? እግር ኳስ በመጫወት ነው። በቃ talent አለኝ እኔ በቃ talented ነኝ ብለው ቤታቸው ቢቀመጡ አይደለም የሚሆነው። ከልጅነታቸው ጀምሮ ይጫወታሉ።
ሜዳ ላይ አስፋልት ላይ ይጫወታሉ። ከዛ በኋላ ደግሞ የስፖርት ማሰልጠኛ ተቋማት ውስጥ በመግባት፣ አካዳሚ ውስጥ በመግባት ይጫወታሉ። ከዛ ደግሞ professional አሰልጣኝ ያገኛቸውና ለክለብ እንትን ብለው ይጫወታሉ። ከዛ ደግሞ የልምምድ ጊዜ ቁጭ ብለው ክፍል ውስጥ theory አይደለም የሚማሩት፣ ይጫወታሉ። More በተጫወቱ ቁጥር አሪፍ ተጫዋቾች እየሆኑ ይመጣሉ። ስለዚህ ለመራመድ ዋና ምንማረው እንዴት ነው? እኔ ረጅም ጊዜ ስለ ዋና ብዙ ፊልሞች፣ ኦሎምፒክ ውድድር በማየት፣ ሚስቴ ስትዋኝ፣ ሌሎች ሲዋኙ በማየት፣ ዩቲዩብ ላይ በማየት ሞክሬያለሁ። ውሃ ውስጥ ስገባ ታሪኩ ሌላ ነው። ዋና ሰው የሚማረው በመዋኘት ነው። ውሃ ባፍንጫው ሲገባ፣ ከዛ ደግሞ ሲሰምጥ፣ ከዛ ደግሞ እንደዚህ ሲል ሲወጣ፣ more ውሃ ውስጥ በቆየ መጠን፣ more ለመዋኘት በሞከረ መጠን መዋኘት እየተማረ አትሌቶች አሪፍ ሯጮች የሚሆኑት በመሮጥ ነው። More በሮጡ መጠን እንዲያውም ትንፋሽ እያዳበሩ ስለሚመጡ የ100 ሜትር ሯጩ የ5000 ሜትር፣ ከዛ የ10,000፣ ከዛ ግማሽ ማራቶን፣ ከዛ የማራቶን፣ እድሜ በጣም በበሰሉ ቁጥር እንዲያውም ረጅም ርቀት ወደ መሮጥ ነው የሚመጡት አብዛኛውን ጊዜ ማለት ነው። ልክ እንደዚሁ እውነተኛ መንፈሳዊ ለመሆን ራስን አሰልጥን፣ ጂምናዚየም ይለዋል። ምንድነው እውነተኛ መንፈሳዊነት የምንሰለጥንበት? መንፈሳዊ በመሆን ነው። እንዴት? ምን ማለት ነው? ይበልጥ የፍቅር ሰው የምትሆነው ይበልጥ በማፍቀር ነው። ታፈቅራለህ። ይበልጥ ይቅርታ የምትማረው በምንድን ነው? ይቅር በማለት ነው። ልጆቻችንን ይቅርታ በይ፣ sorry በል፣ sorry በል ምንላቸው እንዲሰለጥኑ ነው። ሲሰለጥኑ እዚህ ሀገር እናየዋለን አይደል? ገጨት አድርጎ sorry፣ የሆነ ነገር ስጠይቅ please፣ የሆነ ነገር thank you፣ እኛ ባህላችን ውስጥ የሌለ ለምን? ከልጅነት ጀምሮ ሰልጥነውበታል። Magic word ተብሎ please ካላሉ አይሰጥም። ተቀብለው thank you ካለ እኛ ነጥቀን መሮጥ ነው። አልሰለጠንበትም። ስለዚህ ይቸግረናል። አሁን ደግሞ በጣም በቃ ካደግን በኋላ ስለሆነ ልጆቻችን ሁሉ አንዳንዴ እኛው አስተምረናቸው please አላልክም ይሉናል። እኛኑ መልሰው ማለት ነው። Thank you አላልክም እኛኑ መልሰው ይሉናል። እውነተኛ መንፈሳዊነት እንደዚህ ነው። ትዕግስትን የምንማረው በመታገስ ነው። ሚስትህን በመታገስ፣ ባልሽን በመታገስ፣ ልጆቻችሁን በመታገስ። ይቅርታ የምንማረው በምንድን ነው? ይቅር በመባባል። እዛው ነው የሚጀምረው። ራስን አሰልጥነው። ዱብ ብሎ አንድ ቀን የይቅርታ መንፈስ አይሰፍርብህም። ጌታን ስትቀበል እግዚአብሔር መንፈሱን ሰጥቶሃል። ስለዚህ ተለማመደው። ትዕግስትን ተለማመድ፣ ይቅርታን ተለማመድ፣ ምሕረትን ተለማመድ። እውነተኛ መንፈሳዊነትን የምትማረው እውነተኛ መንፈሳዊ በመሆን ፍቅርን በማፍቀር ነው የምንማረው። ትህትናን በመሰልጠን ነው። ጀምረው። ቤት ያለው አጠገብ ያለው የትዳር ጓደኛ ያለችዋ አጠገብሽ ያለው የትዳር ጓደኛ ትዕግስትና ይቅርታ ለመማር በጣም በጣም እግዚአብሔር ትዳር እኮ ለመንፈሳዊነት የሚጠቅመው ለዚህ ነው። መቼም ትዳር ውስጥ ግጭት ይኖራል በየቀኑ በየቀኑ ይቅር መባባል። መቼም ትዳር እኮ የሚዋደዱ ሰዎች ቤት ብቻ አይደለም፣ ይቅር የሚባባሉ ሰዎች ቤት ነው እኮ ትዳር። ትዳርን ትዳር የሚያደርገው ይቅር መባባል ነው። ልጆቻችን እንዴት ስንት ነገር በምህረት እንደምናልፋ፣ ስንት ዕቃ እንደሰበሩ፣ ስንት ነገር እንዳበላሹ ብናያቸው በምህረት ነው የምንቀበላቸው። እንሰለጥናለን። ችግራችን ግን ቤት ውስጥ ብቻ እናደርገውና ያንን ቤተ ክርስቲያን ስንመጣ ያ ትዕግስት የለን፣ ያ ይቅር መባባል የለንም። መጋቢዎች ሚስታቸውን ልጆቻቸውን ይቅር በሚሉበት መንፈሳዊ ልጆቻቸውን ይቅር አይሉም። ሚስቶች ባሎቻቸውን ይቅር በሚሉበት ቤተክርስቲያን ውስጥ ያሉ ሌሎች ወንድሞች እህቶችን ይቅር አይሉ። ትህትናችን እዛ ነው። ቤቴ ያለኝን ትህትና ብታዩ መቼም ተውኝ። ሚዶ አቀብለኝ ስትለኝ ሳቀብል፣ እንትኑን ፍጨው አቡካው ስትለኝ ሳቦካ፣ እስቲ እቃውን ለቅለቃ ሳለቀልቅ ቤቴ ነዋ። ያንን ግን ወገኖቼ ጋር ስመጣ መግለጥ ካልቻልኩ ራሴን እያስለመድኩ አይደለም። ያንን opportunity እኮ እግዚአብሔር የሰጠኝ፣ ትዳርን የሰጠኝ እግዚአብሔርን ለመምሰል እንዲረዳኝም ጭምር ነው። ለምድራዊ ደስታ ብቻ አይደለም የተሰጠኝ። እኔን shape ለማድረግ፣ እኔን የይቅርታ ሰው፣ እኔን የፍቅር ሰው፣ እኔን የምሕረት ሰው ለማድረግ ነው እግዚአብሔር ትዳር የሰጠኝ። ልጆች የሰጠኝ እግዚአብሔር መንፈሳዊ ልጆችን ምን ያህል መታገስ እንደምችል እንድማርበት ነው። ለልጆችን መሸከም የምችለውን ያህል መንፈሳዊ ልጆች የምላቸው ካሉኝ ያንን ብችል ኖሮ ክንፍ ሁሉ አወጣ ነበር። ግን ምንድነው ቤታችንና ውጪ ሌላ ነን፣ ሌላ ነን። ቤታችን ያለን ትዕግስት፣ ቤታችን ያለን ቸርነት፣ ቤታችን ያለን ለጋስነት፣ ግዙልን የምንባለውን ነገር ልጆቻችን የምንገዛውና ሌላ ቦታ ሲመጣ ግን ይለያል። እውነተኛ መንፈሳዊነት ራሳችንን የምናሰለጥንበት ነው። ለእውነተኛ መንፈሳዊነት ራሳችን የምንጫወተው ሚና አለ። በእኛና በመንፈስ ቅዱስ ነው የሚሰራው እንጂ passive ሆነን እኛ passively የሚመጣ ነገር አይደለም።
Passively ሆነን የምንገኘው ነገር አይደለም። እኛ የምንሰራው ስራ አለ። በመንፈስ ቅዱስ ኃይል እኛ የምንሰራው ስራ አለ። ራስን አሰልጥን ነዋ የሚለው። እንዴት ነው ማሰለጠን? እንታገላለን። የምንታገለው ግን በእርሱ ኃይል ነው፣ በእርሱ ጸጋ ነው የምናደርገው። አንዱ ምስጢር ይሄ ነው። ስለዚህ ይሄ ቃል የታመነና ሁሉ ሊቀበሉት የተገባ ነው። ስለዚህ ቃል እንጥራለን፣ እንደክማለን፣ እንሰደባለን። ከዛ በኋላ ወደ ቁጥር 11 ሲሄድ ምንድን ነው የሚለው? እነዚህን ነገሮች እዘዝ ወይም አስተምር ይላል። በቅርቡ ካየነው እነዚህ ነገሮች የትኞቹ ናቸው? ከ8 እስከ 10 የተዘረዘሩት ወይም ደግሞ ከላይ ጀምሮ ሐዋርያው ጳውሎስ ከምዕራፍ 2 ቁጥር 1 ጀምሮ የተናገረውን ነገር ሁሉ ሊሆን ይችላል። ግን እነዚህ ነገሮች ለጢሞቴዎስ ብቻ አይደሉም። እነዚህ ነገሮች በጠቅላላ ለቤተ ክርስቲያኒቱ ናቸው። ከዛ በኋላ ወደ ቁጥር 12 ስንሄድ ደረጃ በደረጃ ያመጣዋል። በአንድ በኩል ጢሞቴዎስ እንደምናየው፣ ምክንያቱም እዛው የጢሞቴዎስ መልእክት ላይ አሁን እያየን እንዳለነው በጣም የሚፈራ ሰው ነው። ጢሞቴዎስ የሚፈራ ሰው ነው። ለምንድን ነው የሚፈራው? ከእድሜው የተነሳ ነው። ምክንያቱም ይህን እዘዝና አስተምር ብሎ በቃል በኑሮ በፍቅር በእምነት በንጽህናም ለሚያምኑቱ ምሳሌ ሁን እንጂ ማንም ታናሽነትህን አይናቀው ይላል። ጢሞቴዎስ በእድሜ በጣም ለጋ ነው፣ ለጋ ነው። ይህንን የተለያዩ የመጽሐፍ ቅዱስ ክፍሎችም ይነግሩናል። ለምሳሌ አንደኛ ቆሮንቶስ 16:10፣ ቆሮንቶስ 16:10 ጢሞቴዎስ የመጣ እንደሆነ በእናንተ ዘንድ ያለ ፍርሃት እንዲኖር ተጠንቀቁ፣ እንደኔ ደግሞ የጌታን ስራ ይሰራልና እንግዲህ ማንም አይናቀው ይላል። ስለዚህ እንዳይፈራ ያለ ፍርሃት እንዲኖር ተጠንቀቁ ይላቸዋል። ማንም አይናቀው። መናቅን ምን አመጣው? ምን አመጣው? ያለ ፍርሃት እንዲኖርስ ለምንድን ነው ሐዋርያው ጳውሎስ ያለው? መፍራትን ምን አመጣው? ሁለተኛ ጢሞቴዎስ 1 ከ6 ከ7 ይላል፣ እንደዚህ ይለዋል። ስለዚህ ምክንያት እሳት እንደሚያቀጣጥል ሰው እጆቼን በመጫኔ በአንተ ላይ ያለውን የእግዚአብሔርን ስጦታ እንድታነሳሳ አሳስብሃለሁ ይልና እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንምና ይላል። ስለዚህ አሁንም ለጢሞቴዎስ የፍርሃት መንፈስ አልተሰጠህም ይለዋል። አሁንም ማንም ታናሽነትን አይናቀው ብሎታል አንደኛ ጢሞቴዎስ ላይ። ቆሮንቶስ ላይ ደግሞ ማንም አይናቀው ይላል። እንደገና ያለ ፍርሃት እንዲኖር ተጠንቀቁ። ስለዚህ መናቅና ፍርሃት አለ ታናሽነትህን ስለሚል ጢሞቴዎስ በእድሜው ልጅ ነው ማለት ነው። በቤተ ክርስቲያኒቱ ውስጥ ከነበሩ አባላት ወይም ከቤተ ክርስቲያኒቱ አስተዳዳሪዎች፣ ሽማግሌዎች በጣም በእድሜ ያነሰ ለጋ ነው ጢሞቴዎስ ማለት ነው። ስለዚህ ማህበረሰቡ ደግሞ በእድሜ ከፍ ከፍ ላሉ ሰዎች እንጂ ክብረት ወይም ከበሬታ የሚሰጠው እንደ ጢሞቴዎስ ላሉ ወጣቶች ለጋ ሰዎች ብዙ ትኩረት አይሰጥም። ስለዚህ እንዲህ አይነት ወጣቶች ባለመብቃት ስሜት ሊያዙ ይችላሉ። በእኛም ማህበረሰብ የተለመደ ነው። ሁለት ፀጉር ላበቀለ ሰው ነው፣ ነጫጭ ፀጉር ላለው ሰው ነው ትኩረት የሚሰጠው እንጂ ለጋ ልጆች ባለመብቃት ስሜት ነው ሶሳይቲው እንዲሰማቸው የሚያደርገው። ስለዚህ ለሁለቱም ነው የሚነግራቸው። ለቤተክርስቲያን ሽማግሌዎች ወጣት ነው ብላችሁ እንዳትንቁት እና ከሱ ምሪትና ምክር መቀበል እንዳይቸግራችሁ ምሪትና ምክር ስሙ፣ አክብሩት ነው የሚላቸው። ለጢሞቴዎስም ደግሞ ባለመብቃት ስሜት አትያዝ፣ በቃ ድፈር፣ በርታ፣ አይዞ ብለው ለሁለቱም ነው። ለቤተክርስቲያን ሰዎች እና ለመሪዎች አሳንሰው እንዳይመለከቱት ማስጠንቀቂያ የሐዋርያው ጳውሎስ ድጋፍ እንዳለው ጢሞቴዎስ ይናገራል። በሌላ ለራሱ ደግሞ በርታ ብሎ ነው የሚነግረው። ከዛ በኋላ አርአያ ሁናቸው ብሎ አምስት ነገሮችን ያነሳል። በቃል፣ በኑሮ፣ በፍቅር፣ በእምነትና በንጽህና ምሳሌ ሁናቸው ይላል። በቃል፣ በኑሮ፣ በፍቅር፣ በእምነትና በንጽህና ምሳሌ ሁን። ራስን አስለምድ ነው። ራስን አሰልጥን። በዚህ ጉዳይ በቃል ጉዳይ የምትሰለጥንበት ነው። ባህሪዬ ነው፣ ጠባዬ ነው፣ አልችልማ ምናምን ያደግኩበት ነው ብለህ አይደለም፣ አይሰራም። እኔ ልጅ ነኝ አይሰሙኝ አትበል። ራስህን አሰልጥን፣ አሰልጥን ራስህን። ምክንያቱም ራስን ማሰልጠን ለዚህኛውም ይጠቅምሃል፣ ለዛኛውም ደግሞ ይጠቅምሃል ነው የሚለው። በቃል ሲባል የታረምኩን በንግግር ነው። ለምሳሌ ምዕራፍ 5 ቁጥር 1 ላይ እኮ ይሄን ነው የሚነግረው። ሽማግሌ የሆነውን አትገስጸው፣ እርሱን ግን እንደ አባት ጎበዞችን እንደ ወንድሞች፣ የሸመገሉትንም ሴቶች እንደ እናቶች፣ ቆነጃጅቱን እንደ እህቶች በፍጹም ንጽህና ለምናቸው ይላል። እንዴት ይላል? በአዲሱ መደበኛ ትርጉም 5 ላይ አረጋዊውን ሰው እንደ አባት ቆጥረህ ምከረው እንጂ በኃይለ ቃል አትናገር። ስለዚህ ሰዎችን ስታናግር መሰልጠን ያለብህ ነገር አለ። ራስን አሰልጥን።
ሽማግሌውን ጥፋት እንኳን ቢኖርበት አትዘርጥጠው፣ በአክብሮት አረጋዊውን ሰው እንደ አባት ቆጥር። አባትን እንዴት ነው የምትናገረው? ወንድ ስለሆነ ብቻ አይደለም፣ ሌሎችንም የሸመገሉትን ሴቶች ደግሞ እንደምን አናግራቸው ይላል። እንደ እናቶች። እናት እንዴት ነው የምታናግረው? ጎበዞችን ወጣቱን ደግሞ እንደ ወንድም፣ እንደ ጓደኛ፣ እንደ አቻ አናግራቸው። ሴቶች ቆነጃጅቱን ወጣት ሴቶቹን ደግሞ እንደ እህቶች በፍጹም ንጽህና ለምናቸው። ዝም ብለህ መሪ ነኝ ብለህ ወይም delegate ነኝ ብለህ ኃይለ ቃል እኔ ስልጣኑ እኔ ጋ ነው ብለህ አትተኩስ። ጠመንጃ ዝም ብለህ እየመዘዝክ አትተኩስ። Put your gun down። ስታናግራቸው በስርዓት በትህትና ሽማግሌውን እንደ አባት፣ አሮጊቷን እንደ እናት፣ ወጣቱን እንደ ጓደኛ እንደ ወንድም፣ ቆነጃጅቱን ደግሞ እንደ እህት በንጽህና ነው የሚል። ስለዚህ በቃል ምሳሌ ሁናቸው የሚለውን ነው የሚያብራራልን። የቃል ጉዳይ ራሳችንን ልናሰለጥንበት የሚገባው ነገር ነው። ምዕራፍ 3ም ላይ ይናገራል። ምዕራፍ 3ም ላይ ስለ ኤጲስቆጶሶች ሲናገር ኤጲስቆጶስ ይልና ምዕራፍ 3 ቁጥር 3 ላይ የማይጨቃጨቅ ነገር ግን ገር የሆነ የማይከራከር። መቼም በቲቶም በጢሞቴዎስም ላይ ባሉት pastoral letters ላይ ስለ ቤተክርስቲያን መሪዎች የተጻፈው character ኣቸውን ነው እኮ የሚያስቀምጠው፣ authority ያቸውን አይደለም። ምንድነው የስራ ድርሻቸው? እንከራከራል። ሽማግሌ መስበክ አለበት ወይ ደግሞ ገንዘብ ላይ የሚወስነው ማን ነው? ፋይናንስ ጉዳይ የሚቆጣጠረው ማን ነው? የሽማግሌዎች ስልጣን እስከምን ድረስ ነው? ጳውሎስ አልጻፈም። ጳውሎስ ለሱ ዋናው ነገር character ኣቸው ነው ዋናው ነገር። እንዲያውም በ implication ነው እኮ የምንወስደው፣ ለማስተማር የሚበቃ ነው የሚለው። Okay፣ ስለዚህ ቢያስተምሩ ጥሩ ነው እንላለን እንጂ specific የሆነ የስራ ድርሻ እሱ እንዲያውም ብዙ ጊዜ የሚወሰነው ቤተክርስቲያን ውስጥ በመተዳደሪያ ደንብ ነው እሱ የሚወሰነው ስልጣናቸው። ሐዋርያው ጳውሎስ ለመሪዎች ያስቀመጠው character ነው። ቤተሰቡን በስርዓት የሚመራ፣ የማይጨቃጨቅ፣ የማይሰክር፣ የአንድ ሚስት ባል የሆነ character። ዋናው ነገር character ነው። እኛ ግን እንደሱ አይደለንም። ብዙ ጊዜ character ትርፍ ነው አይደል? የተማረ ዶክተር፣ ኢንጂነር ምናምን መስበክ የሚችል አሪፍ ቃላት ላይ ምናምን የሆነ ነው። ለሐዋርያው ጳውሎስ ግን ለቤተ ክርስቲያን ዋናው ነገር የመሪዎቹ character ነው። ቤተሰብ አመራራቸው፣ ከቅዱሳን ጋር ያላቸው relationship፣ communication፣ ህይወታቸው እንዴት ነው የሚመሩ፣ መንፈሳዊነታቸው ነው ዋናው ነገር ለሱ። ስለዚህ ምን ብሎ ነው የገለጠው? ስለ ቃል ነው። ቃል አጠቃቀማቸውን ለመስፈርት እንዴት አድርጋችሁ ምረጡ፣ እነማንን ምረጡ? የማይጨቃጨቁ ሰዎችን ምረጡ። ምን የሆኑ? ገር የሆኑ፣ ምን የሆኑ? የማይከራከሩ። You see፣ ስለ ቃላት ነው የሚናገረው። ምዕራፍ 4 ቁጥር 7 ላይ እንደዚህ አይነት ነገር ነው የሚያነሳው። ነገር ግን ለዚህ ዓለም ከሚመችና የአሮጊቶች ሴቶች ጨዋታ ከሚመስለው ተረት ራቅ። ይሄ ማይጠቅም ነገር አታውራ። ዩቲዩብ ላይ የለቃቀምከውም ነገር አታውራ። ፌስቡክ ላይ አየሁት ምናምን ብለህ misinformation አታስተላልፍ። ያልተጣሩ ወሬዎች አታውራ። በዛን ጊዜ ነው በቃ ያኔ ፌስቡክ፣ ዩቲዩብ ምናምን ስላልነበር፣ social media ስላልነበር አሮጊቶች ናቸው ከቤት ወደ ቤት ወሬ የማይጠቅም ነገር ተረታ ተረት የሚያወሩት። አሁን ግን ተረታ ተረቱ ቦታ አግኝቶ በቃ social media ላይ ሞልቷል። የሰማኸውን ሁሉ አታውራው፣ ራቅ ከዛ። ቃላት ነው matter የሚያደርገው። በቃላት ምሳሌ ሁናቸው። ራስህን አስለምድ። ያልተጣራ ነገር ባለማውራት ራስህን አስለምድ፣ ራስን አሰልጥን። ያልተጣራ ነገር አለማውራት። የማይመስል ነገር ለሚስት አትንገር ቢባልም ለሌሎቹም አትንገር፣ ለምዕመናንም አትንገር። እሱን ነገር ያልተጣራ ነገር፣ የማይጠቅም የማያንጽ ነገር አትንገር። ስለዚህ በምን ምሳሌ ሁናቸው? በቃል ምሳሌ ሁናቸው። በቃል ተለማመድ፣ ሰልጥን እስቲ። ማይጠቅም ነገር ላለማውራት፣ ቁጣ ላለማውራት። የለዘበ ቃል ቁጣን ያበርዳል አይደል? እሱን ተለማመደው። ቤትህ በልጆች በሚስት በባልሽ በልጆችሽ ተለማመዱ፣ በእህትህ በወንድም ተለማመዱና በቤተ ክርስቲያን መካከል እሱን ግለጡት፣ ራሳችሁን አሰልጥኑ። በቃል ምሳሌ ሁን ጢሞቴዎስ። ጢሞቴዎስ ሊነገረው ይገባ ነበር። ወጣት ነው እኮ፣ ሰዎቹ ሽማግሌዎች ናቸው። በመፍራት ስሜት ተይዟል፣ ባለመብቃት ስሜት ተይዟል። እንደሱም ሆኖ ግን እንደሚናቅ ስለሚያስብ ለሚንቁኝ ብሎ ሊያመልጠው ስለሚችል ሽማግሌዎቹን በአግባቡ ተናገር ይለዋል። በአግባቡ የኔ ጊዜ ነው ብለህ ተረኛ ነኝ ብለህ አትናገር እንደማለት ነው። እንደው ነገሩን ሳስበው እንደሱ ይመስለኛል።
በስርዓት ተናገር፣ ክርስቲያን ነህ፣ ሁሌም ክርስቲያን ነህ ይለዋል። በንግግር ብቻ አይደለም። ቀጥሎ ምን? በኑሮ፣ በፍቅር፣ በእምነትና በንጽህና። እነዚህ ነገሮች ቅደም ተከተል የግድ ላይኖራቸው ይችላል። መጀመሪያ በዚህ ቀጥሎ በዚህ ላይሆን ይችላል። ሊኖርም ይችላል ላይሆንም ይችላል። ጳውሎስ አምስቱን ነገር አቅርቦልናል። ቀጥሎ በኑሮ፣ በስብከት አይደለም፣ በኑሮ የምትሰብከውን ኑረው፣ የምትናገረውን ኑረው፣ የምትመክረውን ኑረው ነው የሚለው። ስለዚህ በኑሮ ቃላት ላይ politically correct የሆነ ቃላት እየመረጥክ በመናገር ብቻ ሳይሆን ኑሮ ይታያል። በኑሮ ምሳሌ ሁናቸው፣ አርአያ ሁናቸው። ቀጥሎስ በፍቅር። ምክንያቱም ንግግርህና ተግባር ትክክል ሆኖ ከፍቅር ካልመነጨ ኪሳራ ነው። ጥሩ ተናጋሪ ሆነ፣ ጥሩ ሰባኪ ሆነ፣ አረማመድ አኗኗር ጥሩ ሆኖ ይህ ሁሉ ከፍቅር ካልመነጨ አጓጉል ነው። ዋጋ አለው ማለት ጥሩ የሚናገሩ ሰዎች፣ ጥሩ የሚኖሩ ሰዎች ዋጋ አላቸው። ግን እግዚአብሔር ልብን ስለሚመዝን ያንን እየኖሩ ያሉት ከፍቅር ካልሆነ ኪሳራ ነው። አንደኛ ቆሮንቶስ 13ን በዚህ ጊዜ ማስታወስ አለብን። አንደኛ ቆሮንቶስ 13 ላይ በጣም ድንቅ ድንቅ ነገሮችን ነው ሐዋርያው ጳውሎስ የሚዘረዝረው። ትንቢት ቢኖረኝ ምስጢርን ሁሉ እውቀትንም ሁሉ ባውቅ ተራሮችን እስካፈልስ ድረስ እምነት ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ። በጣም ትልልቅ ነገሮች ናቸው። ይሄ ብቻ አይደለም። ድሆችን ልመግብ ያለኝን ሁሉ ባካፍል ስጋዬንም ለእሳት መቃጠል አሳልፌ ብሰጥ ፍቅር ግን ከሌለ ምንም አይጠቅም። ትልልቅ ነገሮች ናቸው። ለድሃ ማካፈል ጥሩ ነው። የሚያካፍሉ ሰዎች አሉ። እዚህ ሀገር በተለይ በ charity በጣም የታወቁ ናቸው። ሰው ባህሉ ስለሆነ ሊያደርገው ይችላል ማለት ነው። ሰው ለታይታ ሊያደርገው ይችላል ማለት ነው። ሰው ስለተረፈው ሊያደርገው ይችላል ማለት ነው። ሰው የበላይነት ስሜቱን ለማሳየት ሊያደርገው ይችላል። ቸርነቱን ለመግለጥ ሊያደርገው ይችላል። ሰው ለገጽታ ግንባታ ሊያደርገው ይችላል። ለምርጫ ውድድር ነገ እሱ ቸር ነው ተብሎ የሆነበት እንዲመረጥ ሊያደርገው ይችላል። በሰዎች ላይ some kind of የበላይነት ለማዳበር ስጦታ ወይም አው ስጦታ የመንፈስ ካቴና ነው ይባላል። ሰዎች ላይ ቸርነት በማድረግ በቃ ልናስራቸው፣ ሁሌ እኛ መቃወም የማይችሉ ልናረጋቸው፣ yes man ልናረጋቸው፣ ሁሌ እሱ ያለው ትክክል ነው እንዲሉ ልናረጋቸው እንችላለን በመስጠት ብዛት። ስለዚህ ሐዋርያው ጳውሎስ የሚለው በቃ ለድሆች በቃ ያለኝን ሁሉ ባካፍል ነው የሚለው። ያለኝን ሁሉ ስጋዬንም ለእሳት መቃጠል አሳልፌ ብሰጥ ፍቅር ከሌለ፣ ምክንያቱም እግዚአብሔር ልብን ያያል። ሰው ውጫዊ ነገር ሊያይ ይችላል። ስለዚህ ጢሞቴዎስ ሆይ የምታደርገው ነገር በፍቅር ከፍቅር የተነሳ ሊሆን መቻል አለበት። የምታደርገው ጥሩ መናገር ጥሩ ነው። ጥሩ መስራት በኑሮ ምሳሌ መሆን ጥሩ ነው። ግን ምን ያስፈልጋል? ፍቅር ያስፈልጋል። ያለ ፍቅር የሆነ እውነት እንኳን አደገኛ ነው። ያለ እውነት የሆነ ፍቅር ዝም ብሎ ከንቱ ነው። ያለ ፍቅር የሆነ እውነት ራሱ እኮ ደረቅ እውነት ነው። አያለው አንዳንድ ጊዜ እኔም ራሴን ብዙ ጊዜ ፈትሼበታለሁ። ሰዎችን ተሳስታችኋል ተመለሱ ስንል ሰዎቹን ለማዳን ሰዎቹን ገንዘብ ለማድረግ ሳይሆን ይቀራል። በቃ ለእውነት የቆምን እኛ የእውነት ጠበቆች በቃ ምናምን ሊሆን ይችላል። የኤፌሶን ቤተክርስቲያን ዮሐንስ ራእይ ምዕራፍ 2 እና 3 ላይ ባሉት በሰባቷ ቤተክርስቲያን ውስጥ ስናይ በሱ ተገምግማለች። ግምገማ ነበር ያኔ ገመገማት። ስራሽን አውቃለሁ፣ ምሰሩትን አውቃለሁ፣ ለእውነት በጣም ጥሩ ሽንጣቸውን ገትራችሁ የምትከራከሩ ጥሩ የእውነት ጠበቃዎች ናችሁ፣ ግን የቀደመው ፍቅር ምን ሆኗል? ወድቋል። በእኛም ዘመን እንደሱ ይመስለኛል። ብዙ ዕቅበተ እምነት ላይ የሚናገሩ ሰዎችን አውቃለሁ። በቃ ለእውነት ጉዳይ ይሄም ሐሰተኛ ያም ሐሰተኛ ይሄ ልክ አይደለም፣ ግን ሰዎቹን ገንዘብ የማድረግ ፍቅር ሳይኖር ይቀራል። እና ለጢሞቴዎስ የሚነግረው በፍቅር አርአያ ሁናቸው ይለዋል። አራተኛ ደግሞ በምን ይለዋል? በእምነት። እምነት በሁለት ይተረጎማል ግሪኩን ስንወስደው፣ አንደኛው በመተማመን፣ በእግዚአብሔር ላይ በመደገፍ፣ በእግዚአብሔር ላይ በማረፍ፣ የእግዚአብሔርን የተስፋ ቃሎች በማመን ማለት ነው። ሁለተኛው ደግሞ በመታመን፣ trustworthy በመሆን፣ faithful በመሆን፣ ታማኝ ሆኖ በመገኘት። ስለዚህ ጢሞቴዎስ ምሳሌ መሆን ያለበት የትኛውም ትርጉም ቢሆን አያሳስበንም። ሐዋርያው ጳውሎስ በዚህ context ውስጥ እያለ ያለው እግዚአብሔርን በማመን ምሳሌ መሆን አለበት። ጢሞቴዎስ ልዩ ስልጣን ተሰጥቶት የሚጠበቅበት ነገር አለ። ብዙ ጊዜ አገልጋዮች ሰዎችን እንዲያምኑ የሚቀሰቅሱ እንጂ በማመን ብዙ የሚታወቁ ላይሆኑ ይችላሉ። አይዟችሁ እግዚአብሔርን ታምናችሁ ኑሩ ብለው የሆነ ነገር ሲጎድል አገልጋዮች የምንብረከረክ ነን። ሰዎች ተውኝ፣ ሰዎች እንዲህ አላረጉኝም፣ አልደገፉኝም፣ አገልግሎቴን ከግምት አልከተቱም የምንል ነን። ሌላውን ግን እንዲያምን አይዞ እንላለን። እና ጢሞቴዎስ አንተ በማመን እና በመታመን ምሳሌ ሁናቸው። ሰዎች ያምኑሃል ወይ? ሰዎች በገንዘባቸው እንዲያምኑ ያስፈልጋል። ሰዎች በልጆቻቸው እንዲያምኑ ያስፈልጋል። ሰዎች በጊዜያቸው እንዲያምኑ ያስፈልጋል። ሰዎች በሚስቶቻቸው እንዲያምኑ ያስፈልጋል። ጢሞቴዎስ ታማኝ ሆነ መገኘት አለብህ። ታማኝ ሆነ ለመገኘት ራስህን አሰልጥን። ታማኝ ሆነ ለመገኘት ራስህን አሰልጥን። በማመን ራስህን አሰልጥን። አምስተኛ ደግሞ በንጽህና ይለዋል። የኤፌሶን ቤተክርስቲያን ከሮም ግዛተ አጼ በርኩሰት የታወቀች ናት። በኤፌሶን ከተማ ዝሙት አዳሪነት ተንሰራፍቷል። ወንድማችን ጢሞቴዎስ ደግሞ እንደምታውቁት ገና ያላገባ ነው፣ ገና ወጣት ነው። የወጣትነት ስሜቱን ምን ምን ይሰማ እንደነበር አንዳንዶቻችን እድሜያችን ስለጨመረ ረስተነው ሊሆን ቢችልም አደገኛ እድሜ ነው ያ እድሜ። እና ከተማይቱ ደግሞ ከእስክንድሪያና ከሮም ቀጥሎ ትልቅ ከተማ ናት። በከተማይቱ የምትገኝ ዳያና ወይም አፍሮዳይት የምትባል ጣዖት አለች። እዛ ውስጥ ጣዖት አምልኮ ውስጥ ሰዎች worship ለማድረግ ሲሄዱ በምን መንገድ ነው worship የሚያደርጉት? በዝሙት ነው። ራሳቸውን ለዛ ጣዖት የሰጡ የወሲብ አገልጋዮች አሉ ቤተ ጣዖት ውስጥ። ስለዚህ አምልኮ ለመፈጸም የሚመጣ ወንድ እዛ ይገባል። ራሳቸውን መንገደኛ ሁሉ እንዲተኛቸው፣ አምላኪ ሁሉ እንዲተኛቸው ራሳቸውን ያዘጋጁ ሴቶች አሉ። ስለዚህ ከነሱ ጋር ይተኛሉ ማለት ነው። እና ከተማይቱ በዚህ በጣም የታወቀች ናት፣ የረከሰች ናት። እና ሐዋርያው ጳውሎስ ደጋግሞ ነው ለጢሞቴዎስ የሚነግረው በዚህ ምክንያት። ሁለተኛ ጢሞቴዎስ ላይ ያነሳለታል። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 22 ላይ ምን ይለዋል? ከክፉ የጎልማሳነት ምኞት ይለዋል። አዲሱ መደበኛ ትርጉም ከወጣትነት ክፉ ምኞት ሽሽ ይለዋል። ከወጣትነት ክፉ ምኞት ሽሽ። ሸሽተህ ደግሞ ዝም ብለህ መሮጥ አይደለም። ምን አድርግ? በንጹህ ልብም ጌታን ከሚጠሩ ጋር ጽድቅን፣ እምነትን፣ ፍቅርን፣ ሰላምን አጥብቀህ ተከተል ይለዋል። ከዝሙት እየሸሸ ጽድቅን፣ ቅድስናን፣ ፍቅርን፣ ሰላምን ተከተል፣ አሳድ፣ pursue አድርግ፣ ለመያዝ ሞክር፣ ከዚህ አምልጥ፣ ይህንን ያዝ ብሎ ነው የሚነግረው። በንጽህና ምሳሌ ሁናቸው። ጌታችንም የተናገረው ልበ ንጹሖች ብፁዓን ናቸው እግዚአብሔርን ያዩታልና ነው። ሌላ ነገር ሊያዩ አይችሉም። የእግዚአብሔር ሰዎች በቅድስና የታወቁ መሆን አለባቸው። ቅድስና ከራሳቸው አይፈልቅም፣ ግን የእግዚአብሔር በመሆናቸው መቀደስ አለባቸው። እግዚአብሔር በማንነቱ ቅዱስ ነው። ሌሎች ነገሮች በማንነታቸው ቅዱስ አለ። ቅዱስ ከተማ፣ ቅዱስ መቅደስ፣ ቅዱስ ዕቃዎች፣ ነዋያተ ቅዱሳት ይኖራሉ። እነዚህ ሁሉ ግን ቅዱስ የሚሆኑት የእግዚአብሔር መጠቀሚያዎች ስለሆኑ ነው። ቦታ ቅዱስ የሚሆነው ለእግዚአብሔር ሲለይ ነው። ዕቃ ቅዱስ የሚሆነው ለእግዚአብሔር አገልግሎት ሲለይ ነው። ለእግዚአብሔር አገልግሎት ሲለይ የጋራ መጠቀሚያ መሆኑ ያበቃል። እግዚአብሔር የፈለገው የእግዚአብሔር ብቻ መጠቀሚያ ነው። የእግዚአብሔር ብቻ በሆነ ጽዋ አይጠጣም። እነ ብልጣሶር እኮ የፍርድ ቃል የመጣባቸው በዛ ነው። በመቅደሱ ዕቃዎች ሲጠጡ፣ በመቅደሱ ዕቃዎች ሲበሉ፣ ምክንያቱም እነዛ የመቅደሱ ዕቃዎች ለእግዚአብሔር ስለተለዩ የጋራ መጠቀሚያዎች አይሆኑም፣ የእግዚአብሔር ብቻ ይሆናሉ። ቅዱስ የሚባሉት ለዚህ ነው። አገልጋይም የእግዚአብሔር ሰውም የእግዚአብሔር መጠቀሚያ ከሆነ የሌላ መጠቀሚያ አይደለም። የእግዚአብሔር ብቻ መጠቀሚያ ነው። በዛ ነው የሚቀደሰው። ለዚህ ነው በእነዚህ አምስት ነገሮች ማጠቃለያ ቅድስና ላይ የሚያመጣው። በቃል ምሳሌ ሆናቸው፣ በኑሮ ምሳሌ ሆናቸው፣ በፍቅር ምሳሌ ሁናቸው፣ ከዛ በኋላ ደግሞ በእምነት ምሳሌ ሁናቸው፣ በንጽህና ምሳሌ ሁናቸው ይላል። ስለዚህ አንተ ራስህ ምሳሌ ሁናቸው፣ ካንተ አይተው ደግሞ እነሱም ለዓለም ምሳሌ ይሆናሉ። እነዚህ አምስቱ ነገሮች ደቀ መዝሙርነትን ያሳያሉ። አንድ ሰው በቃል፣ አንድ ሰው በኑሮ፣ በፍቅር፣ በእምነትና በንጽህና ራሱን ካሰለጠነ እውነተኛ መንፈሳዊነት ይሄ ነው። በፍቅር ከታወቀ አንድ ሰው፣ በእምነትና በንጽህና ከታወቀ፣ በኑሮውና በቃሉ ከታወቀ አንድ ሰው፣ ሁሉም ወሳኝ ነው። ቃል ወሳኝ ነው። ያዕቆብ እንደሚነግረን እኮ የፍጥረትን ሩጫ ሁሉ የሚያቃጥል ነው። እግዚአብሔርን ባርከንበት መልሰን ደግሞ ሰውን የምንረግምበት ነው። ልጓም የሚያስፈልገው ነገር ነው። በእነዚህ በአምስት ነገሮች ራሳችንን ካሰለጠንን እውነተኛ መንፈሳዊያን ነን።
ደቀ መዝሙርነት ማለት ይሄ ነው። ከዛ በኋላ ግን እንደ መጋቢ ስራ ይሰጠዋል፣ ይነግረዋል። ቅዱሳት መጽሐፍትን ለሕዝብ በማንበብ፣ በመምከር፣ በማስተማር ትጋ ይለዋል። እስከመጣ ድረስ ለማንበብና ለመምከር ለማስተማርም ተጠንቀቅ። ስለዚህ ስለ አገልጋይ ድርሻ እንዲያውም ስለ መጋቢ role እዚህ ጋር ነው የሚናገረው። ኤጲስቆጶስ የሚለው ላይ character ኣቸው ነው የሚናገረው። እዚህ ቦታ ስንመጣ ግን ማንበብ ማለት ለህዝብ በማንበብ ማለት ነው። ለምዕመናኑ በማንበብ ምናልባት አዲሱ መደበኛ ትርጉም ግልጽ ያደርገዋል። ለህዝቡ ማንበብ ያስፈለገው ህዝቡ በአብዛኛው ያልተማረ ስለነበረ ሊሆን ይችላል። ወይም ደግሞ ቅዱሳት መጽሐፍት በእጁ ስለሌለው ሊሆን ይችላል። ምክንያቱም ኤፌሶን በዋናነት የአሕዛብ ከተማ እንደሆነች እናውቃለን። የአይሁዳውያን ከተማ አይደለችም። አይሁዳውያን ይኖራሉ ቤተክርስቲያን ውስጥ obviously። በብሉይ ኪዳን ግን የተለመደ አሰራር ነው። የእዝራን መጽሐፍ ስናይ እዝራ በህዝብ ሁሉ ፊት ቆሞ ያነብ ነበረ። ስለዚህ ቤተክርስቲያን አገልጋይ ለህዝብ ማንበብ አለበት፣ በመምከርና በማስተማር መትጋት አለበት እንጂ የመጋቢነት ስጦታ ወይም ሹመት የቤተክርስቲያን አስተዳዳሪነት ሴራ የመተብተብ፣ ሰዎችን የመከፋፈል፣ ለመገንጠል የማሰብ፣ ሰው የመጋቢነት በቃ ጸጋ ተሰጥቶኛል ሲል ሴራ መጎንጎን ላይ እንዴት አድርጎ እንደሚከፋፍል አይደለም ማሰብ ያለበት። እድሉን ባገኘ አጋጣሚ ሁሉ ለሰዎች መጽሐፍ ቅዱስን በማንበብ መጽሐፍ ቅዱስን በማስተማር ላይ መትጋት ነው ያለበት። ለማንበብ፣ ለመምከር፣ ለማስተማር መትጋት ነው ያለበት። የጤና ቤተክርስቲያን መለኪያ ይሄ ነው። ያስተምራል፣ ያስተምራሉ አገልጋዮቹ፣ ይመክራል፣ ይመክራሉ አገልጋዮቹ፣ የጸጋ ስጦታዎችን ያነሳሳሉ። ሐዋርያው ጳውሎስ ጢሞቴዎስ እንደሱ ነው የሚለው፣ እጄን በመጫን ከሽማግሌዎች እጅ መጫን ጋር የተሰጠን ስጦታ አነሳሳለው ይለዋል። ምናልባት ሽማግሌዎች ordain ሲያደርጉት ጢሞቴዎስን እጅ ጭነው በዛ ጊዜ ትንቢት መጥቶለት ሊሆን ይችላል። ሐዋርያ ሥራ 13 ላይ ለሐዋርያ ጳውሎስም እንደሱ ነው የመጣው። በአንጾኪያ በርናባስና ሳውልን ለጠራዋቸው ስራ ለዩልኝ የሚል መልእክት በመንፈስ ቅዱስ መጣ። ስለዚህ የቤተክርስቲያኒቱ ሽማግሌዎች ምን አደረጉ? በርናባስና ሳውል ማለት ጳውሎስን እጅ ጭነው ጸለዩላቸው እና ሰጧቸው። ከዛ ወደ mission የመጀመሪያው ሚስዮናዊ አገልግሎት ተያይዘው ይሰማራሉ። ስለዚህ ለጢሞቴዎስም እንደሱ መጥቶለት ሊሆን ይችላል። እጅ ተጭኖ በሽማግሌዎች እጅ ሲነገረው በዛን ጊዜ ትንቢት መጥቶለት ሊሆን ይችላል። ልክ እንደ ጳውሎስ ማለት ነው። ወይም ደግሞ እጅ ተጭኖ መሾሙን ብቻ ለማንሳት ሊሆን ይችላል። ግን ሐዋርያው ጳውሎስ አነሳሳለሁ ይላል። Encourage ያደርገዋል፣ ያበረታታል፣ አይዞ፣ ስበክ፣ አስተምር፣ ዘምር፣ ጸልይ፣ ሰው ወገኖችን ጎብኝ፣ በርታ እያለ encourage ያደርገዋል። እውነተኛ መጋቢ ስለነበር ሐዋርያው ጳውሎስ በጸጋ ስጦታ እንዲያድግ ያደርገዋል። ምክንያቱም የጸጋ ስጦታ አድገው የሚሰጡ ነገሮች አይደሉም። ሁላችንም በአገልግሎት መስክ ላይ ነው የምናድገው። የሚዘምር more እየዘመረ ያድጋል። የሚሰብክ more እየሰበከ ያድጋል። ሰዎችን የሚመክር more እየመከረ ያድጋል። የሚጽፍ more እየጻፈ ያድጋል። እንደሱ ነው የሚታደገው። ሐዋርያው ጳውሎስ ለጢሞቴዎስ እንደሚነግረን የጢሞቴዎስ ጸጋ ስጦታ በተለየ ምን እንደሆነ አናውቅም፣ ግን በግሉ የሚፈጽመው ነገር አይደለም። ሰዎች በጸሎት ለንባብና ለዝግጅት ካልሆነ በስተቀር ጸጋ ስጦታቸው የሚገለጠው በቤተ ክርስቲያን ውስጥ ነው። ስለዚህ ጢሞቴዎስን ማደግ ያለበት በቤተ ክርስቲያን ውስጥ ነው። የማንም ስጦታ የግል አይደለም። የማንም ስጦታ personal አይደለም። ስጦታዬ ለቤተ ክርስቲያን ነው የተሰጠው፣ ለአካሉ፣ አካሉን ለመገንባት ነው የተሰጠው። ምናልባት ስዘጋጅ ሳነብና ስጸልይ በግሌ ጊዜ ይኖረኛል እንጂ የተሰጠኝ ስጦታ የኔ አይደለም፣ ለአካሉ ነው። የጢሞቴዎስም የተሰጠው ለአካሉ ነው። ስለዚህ ሸክም ይሰማኛል ወይ ብለን እያንዳንዳችን መጠየቅ አለብን። ምንድን ነው ሸክሜ? ለቤተ ክርስቲያን ግድ የሚለኝ ነገር ምንድን ነው? ስጦታዬ ምንድን ነው? ስጦታችሁን የተዋችሁ ቸል ያላችሁ ብትኖሩ ዛሬ አበረታታችኋለሁ። ይህንን ስጦታ አነሳሳለሁ። በዚህ መልእክት በቃ የተሰጣችሁ ለአካሉ ነው፣ የእናንተ አይደለም። ቸል ያላችሁ አካሉን እያጎደላችሁ ነው። አካሉ እንዳይገነባ እያደረጋችሁ ነው። ቸል ያላችሁ እናንተ ጋር ብቻ የሚገኝ ነገር አለ፣ እኔ ጋር ብቻ የሚገኝ ነገር አለ። አንድ አይነት አይደለንም። እያንዳንዳችን የተለያየን ነን። ሁላችንም ያለንን ወደ table ኡ ስናመጣ፣ ሁላችንም ያለንን ወደ ቤተ ክርስቲያን ስናመጣ፣ ሁላችንም ያለንን ወደ ቅዱሳን ጉባኤ ስናመጣ እርስ በርሳችን እየተናነጽን፣ እርስ በርሳችን እየተማማርን፣ እርስ በርሳችን እየተገሳሰጽን፣ እርስ በርሳችን እየተገነባባን ሁላችን ሙሉ ሰው ፍጹም ሰው ወደ መሆን ወደ ክርስቶስ ሙላት እናድጋለን። ይሄንን ካረክ ይለዋል ጢሞቴዎስ ነው ወደ መልእክቱ መጨረሻ ላይ። ይሄንን ካረክ ይላል። ሁለት ነገር ነው ማጠቃለያ የሚነግረው፣ ለራስህና ለትምህርትህ ተጠንቀቅ። እነዚህ ሁለት ነገሮች እስካሁን ማወራልህ ለራስህ ለህይወትህ፣ ከዛ ደግሞ ለትምህርትህ ተጠንቀቅ። ለህይወትህ ተጠንቀቅ፣ ለትምህርትም ተጠንቀቅ። ምክንያቱም ትምህርት ህይወትን ይናገራል።
ትምህርት ነው ህይወትህን። ትምህርት በቃ ዝም ብሎ ከሆነ ህይወትህ ዝም ብሎ እንደሆነ ነው የሚነግረኝ። ህይወት ደግሞ ትምህርትህን ያበጃል። ህይወት ጤናማ ከሆነ አገልግሎት ጤናማ ሊሆን አይችልም። የይምሰል ነው። ከህይወት የማይወጣ መንፈስን የማታካፍልበት ነው የሚሆነው። ትምህርት ህይወትን ይናገራል። አገልግሎት ህይወትን ይናገራል። አገልግሎት ህይወትን ይነግረኛል። ህይወት ደግሞ ትምህርትን ያበጀዋል። አየሩን የሞሉት ሞገዱን የሞሉት ትልልቅ ስም ያላቸው አገልጋዮች ሁሉ ይህን ቢያስቡ ደስ ይለኛል። ህይወትና ትምህርት የሚነጣጠሉ አይደሉም። ሐዋርያው ጳውሎስ ለጢሞቴዎስ ያለው ለራስህና ለትምህርት ተጠንቀቅ ነው የሚለው። ቁጥር 17 16 ለራስህና ለትምህርት ተጠንቀቅ ይለዋል። ከዛ በኋላ ግን ምን ይለዋል? ያን ጊዜ ራስህንም የሚሰሙህንም ታድናለህ ይለዋል። ለራስህ ከተጠነቀቅ ራስህን ታድናለህ። ለትምህርት ከተጠነቀቅ የሚሰሙህን ታድናለህ። ራስን ብቻ አድነህ የሚሰሙ ካልዳኑ፣ የሚሰሙ ድነው አንተ ከጠፋህ ግን what's the point? ራስን ብቻ ማዳን ከሆነ ለምን ታገለግላለህ? አንተም መዳን ከፈለክ ደግሞ ለህይወት ለምን አትጠነቀቅም? ስለዚህ ለራስና ለትምህርት ከተጠነቀቅ ራስህንና የሚሰሙህን ታድናለህ ይለዋል። ስለዚህ እንዴት እንኑር? እንዴት እውነተኛ መንፈሳዊ እንሁን? በነገር ሁሉ በማደግ እንኑር። በቃል፣ በኑሮ፣ በፍቅር፣ በእምነትና በንጽህና አራያ በመሆን እንኑር። የአገልግሎት ስጦታችንን ባለመተው ቸል ባለማለት እንኑር። የቤተክርስቲያን መሪዎች ለራሳችንና ለትምህርታችን በመጠንቀቅ እንኑር። ወጣቶችን ባለመናቅ እንኑር። የሰዎችን ጸጋ በማነሳሳት እንኑር። ጸጋ እየለየን እጅ በመጫን እንኑር። እውነተኛ መንፈሳዊነትን በመለማመድ ራሳችንን በማሰልጠን እንኑር። More መንፈሳዊ በመሆን ይበልጥ መንፈሳዊ እንድንሆን በተገኘው አጋጣሚ ሁሉ መንፈሳዊነትን ለራሳችን በማሰልጠን፣ ራሳችንን በማሰልጠን በእግዚአብሔር ጸጋ ታግዘን ፍቅርን፣ ምሕረትን፣ ንግግርን፣ ትዕግስትን፣ ርኅራኄን ራሳችንን በማሰልጠን እንኑር። ያን ጊዜ ራሳችንንና የሚሰሙንን እናድናለን። የጌታ ጸጋና ሰላም ከሁላችን ጋር ይሁን። እግዚአብሔር ይባርካችሁ።